ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን።
إنا لله وإنا إليه راجعون። يا ربي يا الله ቀብሯን ኑር አድርግላት። يا ربي يا الله يا رب يا رب ارحمها برحمتك። ለሁላችንም አስተማሪ የሆነ አስደንጋጭ የሆነ እህታችን የመዳም ቅመም እንግዲህ ባረብ ቤት ሽንት ቤት እያጠበች፣ ይችን የመሰለች ቆንጆ ሽንት ቤት እያጠበች ድንገት ወድቃ ሞተች። ሂቃማዋን ባሳደሰች፣ ሂቃማዋን ባስተካከለች በ9 ቀኗ ሀገሯ ልትገባ ተንስታ ኒካ ባሰረች በ2 ወሯ ሀገሯ ልትገባ ነበር ሂቃማዋን ያስተካከለችው። ሂቃማዋን ባስተካከለ በ9ኛ ቀኗ ሽንት ቤት እያጠበች ድንገት ሞተች ማለት ነው። እንግዲህ ሀገር ልትገባ እቃዋን ረትባ ምን ብላ ጨርሳለች። ኒካ ታሰረች 2 ወሯ። እናቷ ናፈቅሽኝ ነይ እያሏት ቤተሰቦቿ እንግዲህ እሷ ልትሞሸርም አስባ ይሄው እህታችን ወደ አኼራ ሄዳለችን። የመሰለ እህታችን ተመልከቱ። Comment እየጻፍን ያለነውን ይሄን ያሳየኋችሁን ቪዲዮ እና የመሳሰሉ በሙዚቃ ቪዲዮዎች ስላሏት እነሱን ቪዲዮዎች እንግዲህ እንደምታዩት የኔም comment አለ አጥፉ እያልን ነው። ይሄ ሙዚቃውን ቢያንስ እንኳን ቪዲዮ እንኳን ባይጠፋ የሙዚቃው ድምፅ እንኳን እንዲጠፋ ሪፖርት እያደረግን ያለ ነው። እኔም ጋር ትንሽ ነው ቆረጥ አድርጌ ያስገባሁላችሁ እና ቲክቶኳ ላይ እንትን እያልን ነው እንዲነሳ፣ ቪዲዮ እንኳን ባይነሳ ቢያንስ የዘፈኑ ድምፅ ሙዚቃው እንዲጠፋ ለባለ ሙዚቃው ሪፖርት ሲደረግ ባለ ሙዚቃው እንትን ማለት copyright ሲያደርግባት ሙዚቃው ይነሳል ማለት ነው። እና እንደዛ እንትን እያልን ነው። ሁላችንም የእጃችንን እንግዲህ የምንችለውን ያክል በእጃችን እየደከምን ነው ሪፖርት በማድረግ ውዶችዬ። ያ አላህ በጣም ያሳዝናል የኛ ነገር እንደዚህ ነው እንግዲህ እኛ ሱብሃንአላህ ይችን የመሰለ የመለለው ቆንጆ በጣም ቆንጅዬ ናት። በጣም ሸንቃጣ ሴክሲ ስምንት ቁጥር ነች። አይታችሁ ከሆነ ቪዲዮዋ ላይ ሱብሃነከ ረቢ ያ አላህ አላህ ወጥቶ ከመቅረት ይጠብቀን። እንደው ለወላጆቿ ሶብር ይስጣቸው፣ እሷንም በዝነቱ በራህመቱ ቀብሯን ኑር ያደርግላት። ያ ረቢ አላህ اللهم نور قبورها። አላህ እንግዲህ روضة من رياض الجنة ያርግላት፣ ቀብሯን ኑር በኑር ያርግላት፣ ከቀብር ጨለማ አላህ ያውጣት፣ ቀብሯን ኑር በኑር ያርግላት። የኛ ነገር ያ አላህ እንደዚህ እንግዲህ ለፍተን ለፍተን ጣል አድርገነው ነው እንግዲህ የምንሄደው። እሷም እንግዲህ ለፍታ ለፍታ ሳትደሰትበት የለፋችውን እንግዲህ በቃ ይሄ ነው እንግዲህ አግብታ ማታውቅም እንደኛው ነች። ገና ኒካ ካሰረችም 2 ወሯ ነው፣ ሙሽራ ነች ማለት ነው። ልትሄድ ነበረ። ሱብሃነክ ረቢ። እንግዲህ ኢቃማዋን ያስተካከለችው 8,000 ምናምን ሪያል ከፍላ ነው አሉ። 8,000 ምናምን ድርሃም፣ 8,000 ምናምን ድርሃም ከፍላ በቃ እንደዚህ ሆነሽ ማለት ነው። በ9 ቀኗ ኢቃማዋን በዛዜ በቃ መኖሪያ ፍቃድ አገኘው እንደፈለኩ ሆናለሁኝ እንግዲህ ስትል እንደዚህ ሆነ ማለት ነው። እና እንዳውም አንዲት የእሷ ጓደኛ አለች ዚነት የምትባል እያወራሽ ነበረ እንትን ላይ ቲክቶክ ላይ ስልክ ቤት እንደዚህ ልብስ መሸጥ ምናምን አንቺ ቅርጽም ስላለሽ ጥሩ አቋምም ስላለሽ ልብስን ብታስተዋውቂ በጣም ትስቢያለሽ፣ ወይ ልብስ ሽያጭ ተቀጠሪ ሱቅ ላይ ወይ ስልክ ቤት ምናምን ተቀጠሪ እያልኳት እሷም በቃ እኔም ከመዳም ቤት አልሰራም በቃ ሂቃማዬን ይዤ ተንግድህ እያለች በቃ እንደዚህ ጥላው ሄደች ባጭሩ ማለት ነው። ህልመኛዋ ነበረ እንትን የሚለው ቲክቶኳ ራሱ ማለት ነው። ሱብሃንአላህ ማለት ብዙ ህልም አላት ማለት ነው። እኛ የሰው ልጆች እንደዚህ ህልማችን ብዙ ነው፣ ግን በቃ አንደኛውን ህልማችንን ሳንኖረው በሆነች ቅጥበት በቃ እርፍ ነው። ግን እዚህ ነገር ላይ እኛ ከሁላችንም እዚህ ጋር ልንማር የሚገባው በቻልነው አቅም ደግዬ ልንሆን፣ ወላጆቻችንን ልንንከባከብ፣ በእኛ ሰበብ ማንም ሰው ሊያለቅስብን አይገባም። በተለይ በሰው ትዳር የምትገቡ ሴቶች ከዚህ ተማሩ። በአንቺ ሰበብ ሌላ ሴት የምታለቅስ የምታፋች፣ በአንቺ ሰበብ ጓደኛና ጓደኛ የምታጣሊ፣ በአንቺ ሰበብ ጎረቤት አዛ የምታደርጊ፣ በአንቺ ሰበብ ጓደኛ አዛ የምታደርጊ፣ በአንቺ ሰበብ ስራ ቦታ ሰው የምታስለቅሽ እና አላህ እንፍራ። እንደዚህ አይነት ባህሪ ያለን አላህ እንፍራ። ተኔው ጀምረን በቻልናት አቅም ይሄ ስለተሸፈንን ወይም ደግሞ ብዙ ሀዲስ ስለቀራን አይደለም ጀነት የምንገባው። ይሄ ማወቅ አለባቸው። መልካም ስራ ትንሽ የትንኝ ብናኝ ብታክል ያቺ ስራ ጀነት ልታስገባን ትችላለች። አንዳንድ ጊዜ ወይ እኔ ዲን ላይ ምንም ነገር ማላቅ በቃ ምናምን ብለን ራሳችን ነው ዲንም መማርም እንችላለን። ምንም የሚከለክልን ነገር የለም። አልሐምዱሊላ። ነገር ግን ማወቅ ያለብን ነገር በመልካም ስራችን ነው። ስለቀራን በቀራ ነው አይደለም ጀነት የምንገባው። የቀራነውን ካልተገበርንበት ምንም ፋይዳ የለው። እኔ ስለቀራሁኝ አንቺ እህቴ ደግሞ ምንም ስላልቀራሽ አንቺ የጀሃነም እኔ የጀነት ላ በፍጹም ብላ ማሊክ ሀቢብቲ፣ አንቺ መልካም ስራ ትሰራሽ አንቺ ነሽ ቀድመሽ የምትገቢው። ስለዚህ ዋናው ስራችን ነው። በቻልነው አቅም በሄድንበት መልካም እናደርግ። ማንም ሰው በእኛ ሰበብ እንዳያዝን፣ በአላህ ላይ እንዳናጋራ፣ በቻልነው አቅም የዘፈን ጭፈራ ምናምን ቪዲዮ ካለን ይሄን ጊዜ እናጠፋፋ። እኔ እዛኛው ቲክቶኬ ላይ ጭፈራ ሳይሆን ግን በጣም ብዙ ቪዲዮዎች አሉ። እንደምታውቁት ልብስ ስለነበር የምሰራው በዛኛው ቲክቶክ ቻናሌ በትልቁ በጣም ብዙ ቪዲዮዎች አሉኝ። እሱ ደግሞ ብታው እንትኑ ኢሜሉ ረሳሁትና እስኪ ኢሜሉን ፈላልጌ ደብተር ላይ ያው እኔ ስለምጽፍ ከደብተር ላይ ፈላልጌ ከፍቼ እዛኛው ቲክቶኬ ላይ ያለውን በነሽዳ ያሉ ቪዲዮዎች ምናምን አንዳንድ አጠፋለሁ ብያለሁ። እነሱ ራሱ አያስፈልጉም። በጣም ከባድ ነው። እንደዚህ እንግዲህ ስንሞት ቪዲዮ አነጥፉላት መባል እዚህ ምድር ላይ የታደሉ ሰዎች ማለት ከመጀመሪያው ልክ እንደዚህ እንደኛ ቪዲዮ ያልወጡ፣ እኛማ እንዲህ ወጥተናል። በቃ በቻልነው አቅም ይሄ ቪዲዮ ያለንን መደበቅን ይሄ እንደዚህ በድምጻችን ምናምን ይሄ እንግዲህ የድምጽ ሂሳብ ካለ የድምጹን ሂሳብ ነው ረቢ እንትን የሚለን። ግን ይሄ ደግሞ እንደዚህ በየተወዛወዝን በነሽዳም ሆነ በዘፈን ያለን ቪዲዮ ካለ የሚፈትን አይነት ያው እንግዲህ እንሰታትራለን ኢንሻአላህ። ግን በቪዲዮ ወጥታችሁ የማታውቁ፣ ሚዲያ ላይ ድምጻችሁን ቪዲዮአችሁን ምንም ነገር የሌላችሁ፣ ሰውንም በ comment ልብ ያልሰበራችሁ እድለኛ ናችሁ። አንዳንድ ሰዎች ግን በ comment እየገባችሁ ብዙ ሰው በእናንተ comment ሰበብ ህይወቱን አደጋ ላይ እስከሚያደርስ ድረስ እየተናገራችሁ የሰው ልብ እየሰበራችሁ በ comment ባልና ሚስት የተፋቱ ስንት አሉ። እናንተን አይደለም አይ እኛማ ምናምን ላ comment ም ትልቅ ወንጀል ነው። እኔ ያልኩት በ comment ም በምንም ሰው ያልሰበሩ፣ የሰው ህይወት ያላበላሹ፣ በቪዲዮም እንደዚህ የጨፈሩ የሌላቸውን ነው ታድላችኋል ያልኩት እንጂ እንደፈለግን በ comment እየሄድን እየተሳደብን እኔማ አደበኛ እኔ ቪዲዮ የለኝም የራሳችን እናውቃለን ስለ ወንጀላችን ሁላችንም ምን እንዳጠፋን። ስለዚህ ለሁላችንም የረቢ በር ክፍት ነው። ሁላችንም መቶበት ነው። ማንም እዚህ ምድር የተጠራራ ከወንጀል ነፃ የሆነ ሁላችንም ወንጀለኞች ነን። ሁላችንም ደካሞች ነን። በቻልነው አቅም ወደ አላህ መመለስ። በቃ እኔ አሁን ይሄን ሳይ ምን አሰብኩኝ? ያኛውን ቲክቶኬ እንደምንም ብዬ ኢሜይሉ ፈልጌ ላጠፋ ቪዲዮዎችን። ለምን ልብስን ይሄን ታውቃላችሁ፣ ልብስ ስለምሸጥ በዛኛው ቲክቶኬ በጣም ብዙ ቪዲዮ አለኝ። በነሽዳ ቢጃማ እየለበስኩኝ ድሪያ እየለበስኩኝ። በእርግጥ እኔ እንደዚህ የተወዛወዝኩ ወደ ዘወር ዘወር እያልኩ አይደለም። አብዛኛው ቪዲዮ ቁጭ ብዬ ነው እዛቸው ወንበሬ ላይ ታውቃላችሁ። ሆኖም ግን በቃ አልፈልገውም። ነገ ስሞት ፎቶዬን የነሽዳ ቪዲዮ ምናምን ድራጥ አልፈልግም። ቢያንስ እኔ የኔ ፎቶ ስተርተር ያለ ፎቶ ተቀምጦ ስሞት እሱን ቢለጣጥፉ ችግር የለብኝም፣ ለእኔ ችግር የለብኝም። ግን ደግሞ በቃ አልፈልግም። የሆነ ነሽዳውን ራሱ ሰምተው እኔ እንትን እንድሉ አልፈልግም። አሁን ላይ ታውቃላችሁ የሚዲያ ሰው ሆናችሁ ወይ ፈቷችሁን የሆነ ሰው እጅ ካለ የሆነ ፈቷችሁ የሚዲያ ሰው ባኮኑ ራሱ ጓደኛሽ እጅ ፈቶ ምናምን ካለ ነገ ስትሞች ትፖስትሻለች በአንድ ቦታ ሞተች ብላ ከዛ በኋላ ዓለም ሁሉ ይዳረሳል ማለት ነው። እኔ እኔን እያሉ ትለጠፊያለሽ እና ከባድ ምንም ፈቶ የማይነሳ ሰው ግን እድለኛ ነው። የሚዲያ ሰው ስለሆነ ብቻ አይደለም። በቃ ጭራሽ ፈቶ የማይነሳ፣ ለማንም ፈቶውን የማይልክ፣ ጭራሽ ፈቶ የሌለው ሰው አቤት እኔ ታደለ እኔ እኮ ድሮ እስኪ ተውትማ እና እንደዛ ላይ አድርገን፣ እንደዛ ላይ አድርገን።